አፈ ጉባኤው ከአውሮፓ ህብረት አመራሮች ጋር ኢትዮጵያ ሰላማዊ፣ ነጻና ፍትሐዊ ምርጫ ለማድረግ እያደረገች ያለውን ጥረት፣ የታላቁ የኢትዮጵያ ህዳሴ ግድብ ድርድር፣ በትግራይ እየተደረገ ያለው የሰብአዊ ድጋፎችና ሌሎች የጋራ ጉዳዮች ላይ መክረዋል። የአውሮፓ ህብረት ኃላፊዎች በትግራይ ክልል ድጋፍ ለሚያስፈልጋቸው ወገኖች የሚደረገው ድጋፍ በአግባቡ እንዲደርሳቸው የሚደረገው ጥረት ይበልጥ መጠናከር እንዳለበት ገልጸዋል። ኃላፊዎቹ በትግራይ የተፈጸመውን የሰብአዊ መብት ጥሰት አስመልክቶ የኢትዮጵያ ሰብአዊ መብት ኮሚሽን ከመንግስታቱ ድርጅት የሰብአዊ መብት ከፍተኛ ኮሚሽን ጋር በጋራ የጀመረውን የምርምር ሂደት የሚበረታታ ነው ማለታቸው ከምክር ቤቱ የተገኘው መረጃ ያመለክታል። በታላቁ የህዳሴ ግድብ ግንባታ ዓለም አቀፍ የውሃ ህጎች ላይ የሚመክር 9ኛው ሀገር አቀፍ የከፍተኛ ትምህርት ተቋማት ጉባኤ በጎንደር ዩኒቨርሲቲ ተጀመረ። ለ2 ቀን በሚቆየው ጉባኤ በታላቁ የኢትዮጵያ ህዳሴ ግድብ ዙሪያ ዓለም አቀፍ የውሃ ህጎችን መሰረት ያደረጉ 7 ጥናታዊ ጽሑፎች በምሁራን ቀርበው ውይይት እንደሚደረግባቸው ታውቋል። የሳይንስና ከፍተኛ ትምህርት ሚኒስትር ዴኤታ ፕሮፌሰር አፈወርቅ ካሱ በጉባኤ መክፈቻ ባደረጉት ንግግር የህዳሴ ግድብ ለዘመናት ከተፈታተነን ድህነት ለመላቀቅ መንግስትና ህዝብ በጋራ የጀመሩት የህልውናችን መገለጫ ነው። ግድቡ ለኢትዮጵያ ብቻ ሳይሆን ለተፋሰሱ ሀገራት ጭምር ዘመን ተሻጋሪ ጸጋ የሚያላብስ ታሪካዊ ክንዋኔ መሆኑንም ተናግረዋል። የታላቁ ህዳሴ ግድብ የህዝባዊ ተሳትፎ ማስተባበሪያ ጽሕፈት ቤት ዋና ዳይሬክተር በበኩላቸው የህዳሴው ግድብ የአንድነታችን፣ የሉዓላዊነታችን መገለጫ፣ የታሪካችንም አሻራ ነው ብለዋል። የግድቡ ፍትሐዊ ተጠቃሚነት መረጋገጥ የወቅቱ ጥያቄ ነው ያሉት ደግሞ የጎንደር ዩኒቨርሲቲ ፕሬዝዳንት ዶክተር አስራት አጸደወይን ናቸው። ከጉባኤው ጎን ለጎን ሶስተኛው ዙር የአረንጓዴ አሻራ ችግኝ ተከላ መርሃ ግብርን ታሳቢ ያደረገ የችግኝ ተከላ ስነ ስርዓት እንደሚካሄድ ተመላክቷል። ማህበራዊ ድረገጽን ለበጎ ዓላማ በማዋል ለኢትዮጵያ የልብ ህሙማን ህጻናት መርጃ ማዕከል 1 ሚሊዮን ብር ተሰበሰበ። ማህበራዊ ድረገጽን ለበጎ ዓላማ የማዋል ዓላማ ይዛ በመነሳት የገንዘቡን ድጋፍ ያሰባሰበችው ነዋሪነቷን በአሜሪካ ሀገር ያደረገችው ህይወት ታደሰ የተባለች ጋዜጠኛ ናት። የማዕከሉ የበጎ ፈቃድ አምባሳደር አርቲስት መሰረት መብራቴ በርክክቡ ወቅት በተለይም ማህበራዊ ሚዲያን ለጸብና ለቂም በቀል ከመጠቀም ባለፈ ለበጎ ዓላማ ማዋል ፋይዳው የጎላ ነው ብላለች። በማዕከሉ ሕክምና ለማግኘት ብዙ ሺህ ህጻናት ወረፋ እየጠበቁ መሆናቸውን የገለጹት የማዕከሉ ስራ አስኪያጅ ህሩያ አሊ እንድሪስ ሁሉም አቅሙ በፈቀደው ሁሉ ማዕከሉን እንዲደግፍ ጠይቀዋል። ማዕከሉ ከጨቅላ ህጻናት ጀምሮ በእድሜ የገፉ ህሙማንን በአቅም ውስንነት ምክንያት በሳምንት ለ3 ቀናት ብቻ ሕክምና እየሰጠ እንደሚገኝ ነው የተነገረው። ማዕከሉ ከሕክምና መሳሪያ መለዋወጫ እጥረት ጋር በተያያዘ በተፈለገው ልክ አገልግሎት መስጠት አለመቻሉን የተገለጸ ሲሆን መላው ህዝብ በ6710 ኤ አጭር የጽሁፍ መልእክት በመላክ በማዕከሉ ሕክምና ለማግኘት በመጠባበቅ ላይ የሚገኙ ህጻናትን መታደግ እንደሚገባ ተመላክቷል። በዶክተር በላይ አበጋዝና በጥቂት ልበቀና ኢትዮጵያውያን የተቋቋመው የኢትዮጵያ የልብ ህሙማንና ህጻናት መርጃ ማዕከል ለታካሚዎች ነጻ አገልግሎት እየሰጠ ይገኛል። ለሰዓቱ የያዝናቸው ዜናዎች ይህን ይመስሉ ነበር። መልካም ቀን።